ሰላም ለእናንተ ይሁን ውድና የተከበራችሁ የይድነቅ ቲዩብ ቤተሰቦች፣ ዛሬ ይዤላችሁ የቀረብኩት ፌስቡክ ላይ የማንፈልገውን ሰው እንዴት block ማድረግ ወይንም መቆለፍ እንደምንችል አሳያችኋለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ቆዩ። ከዛ በፊት ግን ለዩቲዩብ ቻናሌ አዲስ የሆናችሁ ካላችሁ subscribe አድርጉ። በመቀጠል የደውል ምልክቷን ንኳትና all በሏት። ልክ እንደዚህ ካደረጋችሁ እኔ ለእናንተ አዲስ ቪዲዮ ስጭን የማሳወቂያ መልእክት ይደርሳችኋል። ከዛም የዚህ የዩቲዩብ ቻናል ቤተሰብ አባል ትሆናላችሁ ማለት ነው። እሺ፣ በመጀመሪያም ፌስቡክ ላይ የማንፈልገውን ሰው block ለማድረግ ወደ ፌስቡክ account ኣችን እንገባለን። So እዚህ ጋር እንደምትመለከቱት የፌስቡክ application አለ። እሱን ከፍተን ወደ account ኣችን እንገባለን። ልክ የፌስቡክ account ኣችን ከከፈተ በኋላ እዚህ ጋር ምንድን ነው፣ ፌስቡክ ላይ የማንፈልገውን ሰው block ለማድረግ ወይም ለመቆለፍ ሁለት መንገዶች አሉ። ሁለቱንም መንገዶች አሳያችኋለሁ። የመጀመሪያው መንገድ ምንድን ነው? ከላይ የሶስት ሰረዝ ሰረዝ ምልክት አለች። ከላይ በስተቀኝ በኩል የሶስት ሰረዝ ሰረዝ ምልክት አለች። እሷን ተጭነን እንገባለን ማለት ነው። ልክ እሷን ከተጫናት በኋላ ወደታች እንወርድና መጨረሻ ላይ settings and privacy የሚል አለ። Settings and privacy የምትለዋ እሷን አንዴ እንጫናታለን። Settings and privacy የምትለዋን ከተጫናት በኋላ በመቀጠል settings የምትላለች፣ እሷን እንጫናታለን ማለት ነው። ልክ settings የምትለዋን ከተጫናት በኋላ ወደታች ወረድ እንልና blocking የሚል እንፈልጋለን። እዚህ ጋር እንደምትመለከቱት blocking የሚል አለ። Blocking የሚለውን እንጫነዋለን አንዴ። ልክ blocking የሚለውን ስንጫን እዚህ ጋር እንደምትመለከቱት "You haven't blocked anyone yet" ይላል። እስካሁን ምንም ገና block ያደረግኩት ነገር የለኝም። ስለዚህ እናንተ ምንም block ያላደረጋችሁት ካሌለ so እንደዚህ ያመጣላችኋል ማለት ነው። ስለዚህ block ለማድረግ ስንፈልግ እዚህ ጋር የ add ምልክት አለች፣ የመደመር ምልክቷ ማለት ነው። ስለዚህ ከጎኑ add to blocked list። ስለዚህ block ማድረግ የምንፈልገውን ሰው ይህንን ተጭነን ነው ማለት ነው block ማድረግ የምንችለው። ስለዚህ እችን እንጫናታለን፣ የመደመር ምልክቷን ወይም የ add ምልክቷን። ልክ እሷን ስንጫናት እዚህ ጋር ምን ይላል? "Type a name or an email" ይላል። So block የምታደርጉትን ሰው በስም ከሆነ ስሙን ትጽፋላችሁ፣ በኢሜል ከሆነ ደግሞ ኢሜሉን ትጽፋላችሁ ማለት ነው። ስለዚህ እኔ በስም እንዴት block ማድረግ እንደምችል አሳያችኋለሁ። So እዚህ ጋር type a name ይላል፣ ስሙን ትጽፉታላችሁ፣ block የምታደርጉትን ግለሰብ ማለት ነው። ስለዚህ እኔ block ማድረግ የምፈልገውን ስሙን የግለሰቡን ስም ጽፋለሁ። እንደምትመለከቱት እየጻፍኩ ነው እኔ። So search ያደርጋል። ትንሽ ስለቆየ ይቅርታ። So search አድርጎ አመጣልኝ ማለት ነው። So እናንተ block ማድረግ የምትፈልጉትን ሰው ስሙን search ታደርጋላችሁ። ኢሜይልም ከሆነ ደግሞ ኢሜይሉን ትጽፋላችሁ ማለት ነው። ስለዚህ እኔ block የማደርገውን ሰው ስም ጻፉ። ከዛም በኋላ block የምታደርጉትን ሰው ያመጣላችኋል። ለምሳሌ block የምታደርጉት ሰው ይህ ከሆነ ምንድን ነው የምትጫኑት? ከጎኑ ያለው block የምትል ይኸው እዚህ ጋር እንዳለ block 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 የሚል አለ። So block block የሚለው block ማድረግ የምትፈልጉትን ሰው block ለማድረግ ነው ማለት ነው። ስለዚህ ይህንን ግለሰብ እኔ block ማድረግ ከፈለኩ እዚች ጋር block የምትሏን እጫናታለሁ። ስለዚህ block አደረገ፣ block የምትሏን እጫናታለሁ። በመቀጠል ልክ block የምትሏን ስጫናት በድጋሚ block የምትመጣለች፣ እሷንም block እናደርጋለን። ስለዚህ ይህን ግለሰብ block አደረግ ነው ማለት ነው። ተጨማሪም block ማድረግ ስትፈልጉ block የምትለዋን በቃ እዚህ ጋር ያሉትን block ኦች መጫን ነው። እንግዲህ block ለምሳሌ ይሄንን block ማድረግ ብፈልግ፣ ለምሳሌ ይሄን block ማድረግ ብፈልግ እዚች ጋር ያለችዋን block እጫናለሁ። በመቀጠል በድጋሚ block ይመጣልኛል እዚህ ጋር፣ እሱንም block የምትለዋን እጫናለሁ። So እንደዚህ እያደረጋችሁ block ማድረግ ትችላላችሁ። የምትፈልጉትን ሰው ስሙን ብቻ፣ ከእናንተ የሚጠበቀው ስሙን ብቻ መጻፍ ነው። ስለዚህ block ታደርጋላችሁ ማለት ነው። ይሄ የመጀመሪያው መንገድ ነው ማለት ነው። ስለዚህ block አድርገናል። So block ያደረግነው ደግሞ blocking ውስጥ ነው የሚቀመጠው። Block ማድረጋችንም ወይም አለማድረጋችንም እዛው ነው የሚረጋገጠው። ወደኋላ እንመለስና እንመለከታለን block ማድረጉንም። So እንደምትመለከቱት ቅድም ሁለት ሰው block አድርጌያለሁ። እዚህ ጋር ሁለቱንም ሰው ደርድሮልኛል ማለት ነው። ይሄኛው የመጀመሪያው መንገድ ነው፣ ፌስቡክ ላይ የማንፈልገውን ሰው block ወይም ደግሞ መቆለፍ ስንፈልግ ማለት ነው። ሌላኛው መንገድ ደግሞ ወደኋላ እንመለሳለን። ወደኋላ ትመለሳላችሁ። አሁንም ወደኋላ እንመለሳለን። በመቀጠል home ላይ እንገባለን። Home ማለት ይሄኛውን home ማለት ነው። ልክ home ላይ እንገባለን። የመጀመሪያውን መንገድ አይታችኋል። ሁለተኛው መንገድ ደግሞ እዚህ ጋር friends የሚል አለ። So friends የምትለዋን እንጫናታለን። Friends የሚለውን እንጫንና እዚህ ጋርም all friends የምትል ይመጣልናል። So all friends ማለት የኛ ጓደኞችን ነው የሚዘረዝርልን ማለት ነው። ስለዚህ የኛ ጓደኞችን ይዘረዝሩላል። ከጓደኞቻችን ውስጥ delete ማድረግ ማነው block ማድረግ የምንፈልገው ካለ እዚህ ጋር መምረጥ እንችላለን። So ለምሳሌ ይህንን ግለሰብ እኔ block ማድረግ ብፈልግ profile ኡን እጫነዋለሁ ማለት ነው። Profile ኡን እናንተም profile ኡን መጫን ነው። ልክ profile ኡን ከተጫናችሁት በኋላ እዚህ ጋር እንደምትመለከቱት የሶስት ነጥብ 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 ምልክት አለ። የእሷን የሶስት ነጥቡን እንጫነዋለን። በመቀጠል እዚህ ጋር block የምትላለች እሱን block የሚለውን እንጫናል። በመቀጠል block የምትላለች በድጋሚ block የምትለዋን እንጫናታለን። Blocking this user ይላል። So block አድርጎታል ማለት ነው። So block ማድረጉን ደግሞ የምታረጋግጡት እዛው friends ላይ ትገቡና all friends የምትለዋን ትጫናላችሁ። በመቀጠል block ያደረግነው ሰውዬ ይሄ ነው። So ወደታች refresh እናደርገዋለን። ከታች ወደ ላይ ጎተት እናደርጋለን። So ከታች ወደ ላይ ጎተት ስታደርጉት እንደምትመለከቱት block ያደረግነው ግለሰብ ጠፋ። እንደምትመለከቱት እዚህ ጋር ነበረ የለም ማለት ነው። በተጨማሪ ደግሞ እዚህ ጋር search friend፣ ለምሳሌ ብዙ ጓደኞች ካሏችሁ ምንድን ነው scroll እነዚህ ወደታች ወደ ላይ ወደ ላይ ያደረጋችሁ ስትፈልጉ ጊዜ ሊገልባችሁ ይችላል። ስሙንም search አድርጋችሁ እንትን ማድረግ ትችላላችሁ ከፈለጋችሁ ማለት ነው። ለምሳሌ እኔ ስሙን ጽፌ እንትን ልበል፣ ይኸው ልክ ስሙን ጽፍ ያመጣልኛል ማለት ነው። ስለዚህ ይህንን ግለሰብ block ማድረግ ከፈለኩ profile ኡን መጫን ነው። Profile ኡን መጫን ነው። ልክ profile ኡን ከተጫናችሁት በኋላ እዚህ ጋር እንደምትመለከቱት የሶስት ነጥብ ነጥብ ምልክት አለች። እሷን እንጫናታለን። ልክ እሷን ከተጫናችሁት በኋላ እዚህ ጋር block የሚል አለ። So block ማድረግ ነው ማለት ነው። በመቀጠል block የምትል በድጋሚ ትመጣለች። Block እናረጋታለን። እሷንም block ማድረግ። So blocking this user እያለ ነው። Block እያደረገልን ነው። እንደምትመለከቱት block አድርጓል። ወደ ኋላ እንመለሳለን። ራሱ ወደ ኋላ ተመለስ፣ ይቅርታ። በመቀጠል friend ውስጥ እንገባና block ማድረጉን በዛው እናረጋግጣለን ማለት ነው። So all friends የምትለዋን እንጫናታለን። So ቅድም block ለማድረግ የሞከርነው block ያደረግነው ይሄንን ነው። So refresh እናደርገዋለን። ወደታች refresh ስናደርገው so ያ ግለሰብ መጨረሻ ላይ ነበረ፣ ወደታች ስንወርድ የለም ማለት ነው። ስለዚህ እንደዚህ ታደርጉና block ታደርጋላችሁ። ስለዚህ በትክክል block ያደረጋችሁትን ደግሞ የት ነው የምታገኙት? እዚህ ጋር የሶስት ሰረዝ ሰረዝ ምልክት አለ። እሱን ትጫኑታላችሁ። በመቀጠል ለቅድሙ ወደታች ወርዳችሁ settings and privacy የሚል አለ፣ እሱን እንጫነዋለን። በመቀጠል settings የምትላለች እሷን እንጫናታለን። ቀጥሎ blocking የሚለውን እንፈልጋለን። So blocking የሚለውን እንጫነዋለን። እዚህ ጋር እንደምትመለከቱት ይኸው እዚሁ በመጀመሪያው ዘዴ ላይ በመጀመሪያው መንገድ ላይ ሁለት ሰው block ያደረግነው እነኚህ ናቸው። ቀጥሎ ደግሞ በሁለተኛው ዘዴ ደግሞ block ያደረግናቸው እነዚህ ናቸው ማለት ነው። ስለዚህ በሁለቱም መንገድ የማትፈልጉትን ሰው ፌስቡክ ላይ ማለት ነው block ማድረግ ትችላላችሁ፣ ወይም ደግሞ መቆለፍ ትችላላችሁ ማለት ነው። በጣም ቀላል ነው። እሺ ወደ ኋላ እንመለሳለን። እሺ ውድና የተከበራችሁ የይድነቅ ቲዩብ ቤተሰቦች የዛሬው ቪዲዮ ይህን ይመስል ነበረ። ቪዲዮ ከተመቻችሁ like አድርጉ። ይህ ቪዲዮ ለሌሎች ይጠቅማል ብላችሁ የምታስቡ ከሆነ ደግሞ share አድርጉ። አዲስ የሆናችሁ ደግሞ ለዩቲዩብ ቻናል ላይ subscribe ማድረጋችሁን አትርሱ። ይህ ቪዲዮ ለሌሎች ይጠቅማል ብላችሁ ከሆነ share ማድረግ፣ ሀሳብ አስተያየት፣ የሚጨመር የሚቀነስ ነገር ካለ comment ላይ አስቀምጡልኝ። ጥያቄም ካላችሁ comment ላይ አስቀምጡልኝ፣ ለመመለስ ፈጣን ነኝ። በተረፈ ቪዲዮን ስለተመለከታችሁ እወዳችኋለሁ፣ አከብራችኋለሁ። በሌላ ባሪፍ ቪዲዮ እስከምንገናኝ ለሁላችንም ሰላም ይስጠን። ቻው።